በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት ሄራኒ ሐዋርያዊት ሰማዕት። ይቺ ቅድስት ወጣት መልክ ከደም ግባት፣ ምግባር ከሃይማኖት፣ ስም ከመልካምነት የተባበረላት ሰማዕት ናት። ሄራኒ ማለት ሰላማዊት፣ የተወደደች ማለት ነው። አንድም በጥሬው ሰላምና ፍቅር ማለት ነው። ቅድስት ሄራኒ በመጀመሪያው መቶ ክፍለ ዘመን በታናሽ እስያ የንጉሥ ሎኪያኖስ ልጅ ናት። ከተወለደች ጀምሮ ስለ ክርስትና ሰምታ አታውቅም። ምክንያቱም አባቷ ጣዖት አምላኪ ከመሆኑ ባለፈ ክርስቲያኖችን ይቀጣ ስለነበር ነው። ልጁን ማንም እንዳያገኛት ሲል ንጉሱ ለቅድስት ሄራኒ ቤተ መንግስት ሰራላት። ማንም እንዳይገባ በዙሪያው 12 አጥር አጠረበት። ጣዖቶችንም እንድታጥን አገልጋዮችን ሾመላት። ምናልባት አጥር ሰውን ሊከልለው ይችላል፣ እግዚአብሔር ግን እግዚአብሔር ነውና ምንም አይከለክለውም። ጌታ ደግሞ ይቺን ወጣት ለወንጌል አገልግሎት ይፈልጋታል። አንድ ቀን አባቷ ልጁ ምሁር እንድትሆንለት አለ የተባለ ሽማግሌ ፈላስፋ ቀጠረላት። ጥበበ እግዚአብሔር ማለት ይሄ ነው። አባት ይህ ሽማግሌ ማንን እንደሚያመልክ አልተረዳም። አረጋዊው እጅግ በጣም መልካም ክርስቲያን ነው፣ ግን ማንም አያውቅበትም። አረጋዊው ቅድስት ሄራኒን ዝም ብሎ ሊሰብካት አልወደደም። መጀመሪያ በስነ ምግባር አነጻት። ቀጥሎ ግን ጌታ ሆይ መንገድህን ምራት እያለ ይጸልይላት ገባ።
ሄራኒ እናታችን ቅድስቲቱ በጸሎትሽ ደክሟል የሰይጣን ጉልበቱ።
ጌታችን ልመናውን ሰምቶታልና ቅድስቷ አንድ ቀን ግሩም ራእይን አየች። እሷ ለማዕድ ተቀምጣ ሳለ የምስራቅና የምዕራብ መስኮቶችም ተከፍተው ሳሉ በምስራቁ መስኮት ነጭ እርግብ በአፏ የወይራ ዝንጣፊ ወይም ቆጽለ ዘይት ይዛ ገባችና ማዕድ ላይ አኑራው ሄደች። እሷን ተከትሎ ደግሞ ንስር በአፉ አክሊል ይዞ ገብቶ ማዕዷ ላይ ጥሎት ሄደ። በሶስተኛው ግን ቁራ እባብ በአፉ ይዞ በምዕራቡ መስኮት ገብቶ ማዕዷ ላይ ጥሎት ወጣ። ቅድስት ሄራኒ ያየችው ራእይ ቢጨንቃት ሽማግሌ መምህሯን ተርጉምልኝ አለችው። እርሱም ልጄ ሆይ ለዘመናት ስጠብቀው የነበረ ምኞቴ ነው ጌታ ያሳየሽ። የሕልምሽ ትርጉም እንዲህ ነው። ነጭ እርግብ የመንፈስ ቅዱስ ወይም የሃይማኖት ምሳሌ ናት። የወይራ ዝንጣፊው ደግሞ ማኅተመ ጥምቀት ወይም ሜሮን ነው። ቁራ የክፉ ነገስታት ምሳሌ ሲሆን እባብ የመከራ ምሳሌ ነው። ንስር ድል የመንሳት ምልክት ሲሆን አክሊል ደግሞ የመንግስተ ሰማያት ምሳሌ ነው። ልጄ ክርስቲያን ሆነሽ የሚደርስብሽን ሁሉ ጌታ አሳይቶሻል ብሎ ተርጉሞላት ተሰናበታት። እርሷም ወደ ምስራቅ ዞራ ጸለየች። የማላቅህ አምላኬ ሆይ ወደ እውነትህ ምራኝ ስትል ለመነች። በዚያች ሰዓት የእግዚአብሔር መልአክ መጥቶ አጽናናት፣ የሚያጠምቃትም እንደሚልክላት ነገራት። በዚያን ጊዜ አባቷ ገብቶ ልጄ ከመሳፍንቱ ለአንዱ ልድርሽ ስለሆነ ምን ትያለሽ አላት። 3 ቀን ስጠኝ አለችው። ወደ ጣዖቶቹ ዕለቱን ወርዳ ላግባ ወይስ ይቅርብኝ አለቻቸው። ከቀድሞም በወርቅ የተለበጡ ድንጋዮች ናቸውና ምንም አላሉ። በሙሉ ቀጥቅጣ ሰባብራቸው ተመለሰች።
የሚገርማት የለም። አቤቱ አቤቱ ሄራኒ እናታችን ቅድስቲቱ በጸሎትሽ ደክሟል የሰይጣን ጉልበቱ።
በዘመኑ ቅዱሳን ሐዋርያት በተለይ እነ ቅዱስ ጳውሎስ በሕይወተ ሥጋ ነበሩና ከቅዱስ ጳውሎስ ደቀ መዛሙርት አንዱ ቤቷ እንደተዘጋ ገባ። ክርስትና ከጥንቱ እስከ ተፈጻሚቱ አስተምሮ አጠመቃት። በሦስተኛው ቀን አባቷ ምን መከርሽ ቢላት የኔ ምክር መርዓተ ክርስቶስ ወይም ሰማያዊ ሙሽራ መሆን ነው አለችው። አባቷ ደነገጠ። እጅግ ስለተናደደ ወደ አደባባይ አውጥቶ አስሮ መሬት ላይ ጣላትና በመቶ የሚቆጠሩ ፈረሶች እንዲረግጧት አደረገ። በወቅቱ ሰው የሚጠብቀው የአካሏን ቁርጥራጭ ነበር። ነገር ግን ጌታ ከእርሷ ጋር ነበርና ልብሷ እንኳን ጭቃ አልነካም። አባቷ ንጉሥ ሉኪያኖስና ሰራዊቱ ያዩትን ማመን አልቻሉም። ሁሉም ድምፃቸውን ከፍ አድርገው ከክርስቶስ በቀር ሌላ አምላክ የለም አሉ። ቅድስት ሄራኒ ምንም ሳትናገር ይህን ሁሉ ሰው ማረከች። ወዲያው ንጉሱ መልእክተኛ ልኮ የቅዱስ ጳውሎስ ደቀ መዝሙር አስጠርቶ ከነ ቤተሰቦቹ ተጠመቀ። የዚህን ዓለም ክብር ንቆም ንግስናውን ተወ፣ የጸሎት ሰውም ሆነ። የቅድስት ሄራኒ ተጋድሎ ግን ቀጠለ።
ሰማዕት ንጽሕት መነኩሴ እህተ መላእክት አቤቱ አቤቱ ሄራኒ እናታችን ቅድስቲቱ በጸሎት
በአካባቢው የነበረ ንጉሥ መጥቶ የአባቷን መንግስት ቀማ። እርሷንም እጅግ አሰቃያት። እርሱ አልፎ አርማኒዮስ የሚባል ንጉሥ እንዲሁ አሰቃያት። እርሱም አለፈ። ከእርሱ ቀጥሎ የመጣው ንጉሥ ብዙ መከራዎችን በእርሷ ላይ አደረሰ። በጦሩም ጎኗን ወግቶ ገደላት። ከጥቂት ሰዓታት በኋላ ግን ልክ ከእንቅልፉ እንደሚነቃ ሰው ተነስታ ጠራችው። በጣም ደንግጦ አምላክሽ አምላኬ ነው ሲል አመነ። ከ30,000 በላይ ሰራዊቱን ይዞ ተጠመቀ። ቅድስት ሄራኒ በቀረ ሕይወቷ በስብከተ ወንጌል እስያን አድርሳለች። ጌታ አብርቶላት እርሷም አብርታ እልፍ ፍሬን አፍርታ በዚች ቀን አርፋለች። የሐዋርያትንም የሰማዕታትንም አክሊል ተቀዳጅታለች። ወስብሐት ለእግዚአብሔር።
ደክሟል የሰይጣን ጉልበቱ። ሄራኒ እናታችን ቅድስቲቱ በጸሎትሽ ደክሟል የሰይጣን ጉልበቱ።